የተወደዳችሁና የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን ከመርሃ ግብሩ ተመልሰናል። እንግዲህ እንደተመለከታችሁት ደጆችሽ አይዘጉ መንፈሳዊ አገልግሎት ማህበር ላለፉት አስርት ዓመታት በብዙ ፈተና በብዙ ድካምም ቢሆን እጅግ ሰፊ የሆኑ ስራዎችን እንደሰራ ተመልክተናል። እንግዲህ ሁላችንም በሀሳብ፣ በገንዘብ፣ በተለያየ አጋጣሚ መርዳት እንዳለብን ተመልክተናል። ደጆችሽ አይዘጉ የአገልግሎት መንፈሳዊ ማህበር እግዚአብሔር አምላካችን ብርታቱን፣ ኃይሉን፣ ጽናቱን እንዲሰጥልን ፈቃዱ ይሁንልን። ከዚህ በመቀጠል ወደ መጨረሻው መርሃ ግብራችን እናልፋለን። ለተከታታይ 8 ሳምንታት ለእናንተ እየተዘጋጀ የቀረበ መርሃ ግብራችን የመጽሐፍ ቅዱስ ትምህርት በዲያቆን ያረጋል አበጋዝ ተዘጋጅቶ የቀረበ መርሃ ግብራችን ነው። እንግዲህ እኔ ከወዲሁ እሰናበታችኋለሁ። አስተያየት፣ መልእክት ካላችሁ በፌስቡክ ገጾቻችን፣ በኢሜል አድራሾቻችን እንዲሁም በስራ ሰዓት ዘወትር በማህበረ ቅዱሳን 7ኛ ፎቅ ህንጻ በመገኘት ልታደርሱን ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ መርሃ ግብሩ እናልፋለን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ይህንን በቴሌቪዥን የሚተላለፈውን የመጽሐፍ ቅዱስ ጥናት የምትከታተሉ ወገኖቻችን ሁሉ በእግዚአብሔር ስም እንደምንሰነበታችሁ። እንግዲህ እንደምታስታውሱት ከባለፉት የተወሰኑ ጊዜያት ጀምሮ የመጽሐፍ ቅዱስ ጥናት መግቢያን ለማየት ሞክረናል። እንግዲህ በእነዚያ መግቢያዎች እንደሚታወሰው አንድ ሰው መጽሐፍ ቅዱስን ከማጥናት ከመማሩ በፊት ሊኖረው የሚገባው ቅድመ ዝግጅት ምን ምን መሆን እንደሚገባው ለማየት ሞክረናል። ዛሬ ደግሞ እንደ እግዚአብሔር መልካም ፈቃድ የመጽሐፍ ቅዱስ የመጀመሪያ መጽሐፍ የሆነውን ኦሪት ዘፍጥረትን እንጀምራለን። እንግዲህ እግዚአብሔር አምላካችን በምንማረው ሁሉ እሱን እንድናውቅ፣ ወደ እርሱ የበለጠ እንድንቀርብ፣ በጸጋው እንድንጎበኝ፣ የዘላለም ሕይወትን የምንወርስበት ምክንያት መንገድ እንዲያደርግልን የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። የወላዲተ አምላክ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም እንዲሁም የቅዱሳን ወዳጆቹ ሁሉ ጸሎትና ረድኤት ሁላችንንም ይርዳን፣ አሜን። ኦሪት ዘፍጥረት እንጀምራለን። እንግዲህ ኦሪት ዘፍጥረት እንደሚታወቀው የመጀመሪያው መጽሐፍ ነው። ኦሪት ዘፍጥረት ምዕራፍ 1 ላይ እንጀምራለን። እንግዲህ ባለፉት መግቢያዎች ለማየት እንደሞከርነው መጽሐፍ ቅዱስ ከሌሎች መጽሐፍት እጅግ የተለየ መሆኑን አይተናል። የተለዩ ከሚያደርጉት እንግዲህ አንዱ ኦሪት ዘፍጥረት ነው። ለምን? የእግዚአብሔር ቃል ያለበት መጽሐፍ ቅዱስ ከዓለም መፈጠር ጀምሮ እስከ ዓለም ፍጻሜ የሚሆነውን ይናገራል። ይሄ ብቻ ሳይሆን ከዓለም ፍጻሜም በኋላ ምን እንደሚሆን የሚናገር መጽሐፍ ነው። እንግዲህ የተለየ የሚያደርገው ይሄ ነው። ምክንያቱም ከዓለም መፈጠር ጀምሮ ከዛም በኋላ ደግሞ ከዓለም ፍጻሜ በኋላ ስለሚሆነው የሚናገረው መጽሐፍ ብቸኛው መጽሐፍ መጽሐፍ ቅዱስ ነው። እንግዲህ የመጀመሪያው መጽሐፍ ኦሪት ዘፍጥረት ከዓለም መፈጠር ይጀምርና የመጨረሻው መጽሐፍ ደግሞ ራእየ ዮሐንስ የዓለምን ፍጻሜና ከዚያም ባሻገር ስለሚሆነው ይነግረናል። እንግዲህ ሌሎች በዚህ ዓለም ያሉ የተጻፉ መጽሐፍት እንግዲህ ከነገረ ሃይማኖት ከነገረ ክርስትና ውጭ ያሉ መጽሐፍት ማለት ነው። በታሪኩ ቢሆን በልቦለዱ፣ በሳይንሱ በመሳሰለው የሚጻፉ የተለያዩ መጽሐፍት አሉ፣ የተጻፉ አሉ፣ እየተጻፉ ያሉ አሉ፣ ወደፊት የሚጻፉ ይኖራሉ። እነዛ ሊነግሩን የሚችለው ከዓለም መፈጠር በኋላ ስላለውና ዓለም ከማለፉ በፊት ሊሆን ስለሚችለው ብቻ ነው ሊነግሩን የሚችሉት። ይኸውም ከዓለም መፈጠር በኋላ ያለውን ያው ከታሪክ መዛግብት በተለያየ መንገድ የሚገኘውን ነው የሚነግሩን። እስከ ዓለም ፍጻሜ ወደፊት የሚሆነውን ደግሞ በግምት ከሚያወሩን በስተቀር በእርግጠኝነት ሊነግሩን አይችሉም። ማንም አይደለም ከብዙ ዘመናት በኋላ ምን እንደሚሆን ይቅርና በምትቀጥለዋ ሰከንድ በምትቀጥለዋ የጊዜ ቅጽበት ምን ሊፈጠር እንደሚችል ከመገመት በስተቀር በእርግጠኝነት መናገር ማንም የሚችል የለም። ይሄን እውቀት ከገለጠለት እግዚአብሔር ከገለጠለት ሰው በስተቀር። ስለዚህ መጽሐፍ ቅዱስ በዓለም መፈጠር ጊዜ ምን እንደነበረ እንዴት እንደተፈጠረ ይነግረናል።
በዚህ ሂደት ደግሞ ዓለም ከተፈጠረ ጀምሮ ደግሞ አሁን ባለንበትም ዘመን ከኛም በፊት በነበረው ዘመን ወደፊትም ስለሚሆነው ይነግረናል። ስለ ዓለም ፍጻሜም ይነግረናል። ይህ ዓለም እንዴት ፍጻሜ እንዴት እንደሚሆንም ይነግረናል። ከዛም በኋላ ደግሞ ስለሚሆነው ይነግረናል። በአንጻሩ በሰዎች ማለትም በ divine inspiration በእግዚአብሔር መሪነት በመንፈስ ቅዱስ መሪነት ከሚጻፉ መጽሐፍት ውጪ በሰዎች የእውቀት ደረጃ፣ በሰዎች ፍላጎት፣ በሰዎች አነሳሽነት ሰዎች የራሳቸውን ዓላማ ዳር ለማድረስ ሀሳባቸውን ለማስተላለፍ ብለው የሚጽፏቸው ሌሎች መጽሐፍት ግን ሊነግሩን የሚችሉት ስለባለፈው ከታሪክ መዛግብት የሚያገኙትንና ያገኙትን ስለወደፊቱ ደግሞ ከተለያዩ ጥናቶች፣ እውቀቶች፣ ኩነቶችን በማስተዋል የሚመስላቸውን የተሻለ ግምት ከሚነግሩን በስተቀር በእርግጠኝነት ሊነግሩን አይችሉም። መጽሐፍ ቅዱስ ግን ስለባለፈውም ስለሚመጣውም በእርግጠኝነት የሚናገር መጽሐፍ ነው። እንግዲህ ኦሪት ዘፍጥረት ስለባለፈውም በእርግጠኝነት ይነግረናል፣ ፍጥረት እንዴት እንደተፈጠረ፣ እንዴት እንደተገኘ፣ ከዛም በኋላ ደግሞ ወደፊት ምን እንደሚሆን በውስጡ የያዘው አለ። ራዕየ ዮሐንስ ደግሞ ፍጻሜውን ይነግረናል። እንዲሁም መጽሐፍ ቅዱስን ልዩ የሚያደርገው ከእግዚአብሔር እይታ አንጻር የተጻፈ ታሪክ በመሆኑ ነው። ሌሎች የታሪክ መጽሐፍት የሚጻፉት ከጸሐፊዎቻቸው እይታና ፍላጎት አንጻር ነው። መጽሐፍ ቅዱስን ግን ያጻፈው ራሱ እግዚአብሔር ስለሆነ ለኛ የሚጠቅመውን ርዕሰ ጉዳይ፣ ሐሳብ፣ ለኛ የሚተላለፈውን መልእክት የመረጠው ራሱ እግዚአብሔር ነው። ስለዚህ ኦሪት ዘፍጥረት እኛ ስለ እርሱ ልናውቅ የሚገባንን የሚጠቅመንን ቃል የጻፈልን ያጻፈልን እርሱን የያዘ መጽሐፍ ነው ማለት ነው። እንግዲህ መጽሐፍ ቅዱስ በሁለት ዋና ዋና የትኩረት ነጥቦች ዙሪያ ያጠነጥናል። እነዚህም አንደኛው ዓለማችን ወይም ምድራችን ለምን አሁን ላለችበት ሁኔታ ተዳረገች የሚለው ነው። ይህ ማለት አሁን ያለው ዓለም ለምን ኖረ፣ እንዴት ኖረ፣ ለምንስ ይኖራል የሚለውን አንደኛውን ጉዳይና ሁለተኛው ደግሞ ይህ ሁኔታ እንዴት ሊስተካከል ይችላል፣ ከዚህ መውጫው መንገድስ ምንድን ነው፣ አሁን ካለንበት ሁኔታስ መውጣት ይቻላል ወይ፣ አሁን ያለው የዓለማችን የአኗኗር ሁኔታ እንደምናየው ነው ወይ ለዘላለም የሚቀጥለው ይሄው ነው ወይ፣ ፍጻሜው ይሄው ነው ወይ ወይስ አይደለም? ካልሆነ አሁን ካለው ወደፊት ወደሚሆነው ወደ ሌላው የምንሸጋገርበት መንገድ ወይም ፍጥረት ወደዛ የሚሸጋገርበት መንገዱ ምንድነው የሚለውን መሸጋገሪያ መንገድ ምንድነው የሚሉት ሁለቱ ናቸው። እንግዲህ የመጽሐፍ ቅዱስ ዋና ዋና የትኩረት ነጥቦች መነሻውና መድረሻው ማለት ነው። እንግዲህ ኦሪት ዘፍጥረት መነሻውን ይነግረናል። ዓለማችን ምድራችን ለምን አሁን ላለችበት ሁኔታ ተዳረገች፣ አሁን ያለው ሁኔታ ለምን እንዲሆነ፣ እንዴት እንዲሆነ የሚለውን ኦሪት ዘፍጥረት ይነግረናል። ስለዚህ ኦሪት ዘፍጥረት ችግሩ ምን እንደሆነ ወይም ችግሩ ምን መሆኑን በትክክል ይነግረናል። እግዚአብሔር ዓለምን በእንዴት ያለ ሁኔታ ፈጠረው፣ ከዛ በኋላ ምን አይነት ችግር ተፈጠረ፣ ያ ችግርስ ምን አስከተለ የሚለውን ኦሪት ዘፍጥረት ይነግረናል። ቀሪ የመጽሐፍ ቅዱስ ክፍል ደግሞ እግዚአብሔር ሰውን ከዚህ ሁኔታ እንዴት እንደሚያወጣው ይነግረናል። እግዚአብሔር መጀመሪያ ሲፈጥር ካሰበው በኋላ በጠላት ምክንያት የመጣውን መደፍረስና መበላሸት ከዛ ደግሞ እግዚአብሔር እንደሚያወጣን ከኦሪት ዘፍጥረት ጀምሮ ያሉት መጽሐፍት ያሳዩናል፣ ይነግሩናል። ስለዚህ ያለ ኦሪት ዘፍጥረት ሌላው የመጽሐፍ ቅዱስ ሐሳብ ሙሉ አይሆንም ማለት ነው። እንደዚሁም ያለ ኦሪት ዘፍጥረት የመጀመሪያዎቹ የተወሰኑ ምዕራፎች ሐሳብ ቀሪውን የመጽሐፍ ቅዱስ ክፍል በትክክል መረዳት አይቻልም፣ ብዙም ትርጉምም አይኖረውም ማለት ነው። ምክንያቱም መሰረቱ ያለው የመጀመሪያ ኦሪት ዘፍጥረት ላይ ነው። ከኦሪት ዘፍጥረት ደግሞ የመጀመሪያዎቹ የተወሰኑ ምዕራፎች ላይ ነው መሰረቱ ያለው፣ መነሻው ያለው እዛ ላይ ነው። ያን መነሻ በትክክል ያልተረዳ ሰው፣ ያን መሰረት በትክክል ያልተረዳ ሰው ከዛ በኋላ ያሉትን በጣም ብዙ የብሉይም የሐዲስ መጽሐፍት ለመረዳት ይቸገራል። በትክክለኛው መንገድና መንፈስም ለመረዳት በእውነቱ በእጅጉ ይቸገራል። እንግዲህ ኦሪት ዘፍጥረት የሚለው የመጽሐፉ ርዕስ፣ ይሄ ርዕስ የወጣለት ይሄ ስያሜ የተሰየመው በሰባው ሊቃናት ነው። ሰባው ሊቃናት ብሉይ ኪዳንን ከዕብራይስጥ ወደ ጽር ቋንቋ የተረጎሙት ናቸው። እንደሚታወቀው ኦሪት ዘፍጥረት ከብሉያት መጽሐፍት አንዱ መሆኑ ይታወቃል። መጀመሪያ የተጻፈው በዕብራይስጥ ቋንቋ ነው። ስለዚህ በዕብራይስጥ የኦሪት ዘፍጥረት ርዕስ ኦሪት ዘፍጥረት የሚል አይደለም። ርዕሱ በመጀመሪያ የሚል ነው፣ ወይም በዕብራይስጡ በሬሺት የሚለው። ምክንያቱም በብሉይ ኪዳን ወይም በአይሁድ ልማድ የመጽሐፍ ርዕስ ተደርጎ የሚወሰደው በመጽሐፉ ጥቅል የመጀመሪያው ቃል ነው። መጽሐፉ ሲገለጥ መጀመሪያ ላይ የምትገኘው ቃል እሷ ነች ርዕስ ሆና የምትሰጠው። ስለዚህ በዕብራይስጡ ሲጀምር ወደፊት እንደምናየው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ወይም በግዕዙ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ የሚለው በዕብራይስጡ ሲጀምር בראשית ብሎ ነው የሚጀምረው። בראשית ברא אלוהים את ואת השמים ואת הארץ ብሎ ነው በዕብራይስጡ የሚጀምረው። ስለዚህ ሲጀምር በዕብራይስጡ בראשית ብሎ ስለሚጀምር የመጽሐፉ ርዕስም ይሄ בראשית የሚለው ቃል ነው። በዕብራይስጡ בראשית ማለት በመጀመሪያ ማለት ነው። ስለዚህ ርዕሱ በመጀመሪያ ከሚለው ኦሪት ዘፍጥረት ወደሚለው የመጽሐፍ ርዕስ ወይም ኦሪት ዘፍጥረት ወደሚለው ርዕስ የተለወጠው በሰባው ሊቃናት ነው ማለት ነው። እንግዲህ ኦሪት ዘፍጥረት መባሉም በእውነቱ በጣም የተገባ ነው። ኦሪት ዘፍጥረት የሚለው የመጽሐፉ ስም ይዘቱን በደንብ የሚገልጽ ተስማሚና ተገቢ የሆነ ርዕስ ነው። ምክንያቱም መጽሐፉ ኦሪት ዘፍጥረት የተባለው ማለት ነው የብዙ ነገሮችን አፈጣጠር ወይም አገኛኘት የሚናገር መጽሐፍ ስለሆነ የሰማያትን አፈጣጠር፣ የዓለማችንን አፈጣጠር፣ የፀሐይን፣ የጨረቃን፣ የከዋክብትን፣ ከዚያም ደግሞ የእጽዋትንና የእንስሳትን፣ የአራዊትን፣ ከዚያም በመጨረሻ ደግሞ የሰውን አፈጣጠርና ይህንን ሁሉ የሚናገር ስለሆነ የፍጥረትን ሁኔታ የሚናገር መጽሐፍ ወይም ኦሪት ዘፍጥረት ተብሎ መጠራቱ ተገቢና እግዚአብሔር ባወቀ የሆነ ነገር ነው ማለት ነው። ዞሮ ዞሮ ርዕሱ በዕብራይስጡም ሆነ በሰባው ሊቃናት የተሰጠው ርዕስ መጽሐፉን ለመጥራት የሚያገለግል ስያሜ ነው። ኦሪት ዘፍጥረት ስለ አፈጣጠር ብቻ የሚናገር መጽሐፍ አይደለም። የሕይወት መሰረታዊ ጥያቄዎች ስለሆኑት የተለያዩ ጉዳዮችም መልስ የሚሰጥ መጽሐፍ ነው። እነዚህ ቅድም ያነሳናቸው ፍጥረታት መፈጠራቸውን ብቻ ሳይሆን መሰረታዊ ስለሆኑ ሕሊና ያለው፣ አይምሮ ያለው፣ አሳቢ የሆነ የሰው ልጅ ሁሉ በውስጡ በሕሊናው ለሚፈጠሩ ጥያቄዎች መልስ የሚሰጥ መጽሐፍ ስለሆነ ይህን የመሰሉ ብዙ ጉዳዮችን ያነሳል። ለምሳሌ ፍጥረት ዓለም ከየት መጣ? ፍጥረት ዓለም ወይም universe ወይም cosmos ከየት መጣ የሚለውን ጉዳይ ይዳስሳል። ከእግዚአብሔር እንደተገኘ፣ እግዚአብሔር አስገኝ እንደሆነ፣ ፍጥረት ደግሞ የተገኘ የተፈጠረ መሆኑን ይናገራል። እኛ አሁን ለምን ባለንበት ሁኔታ ሆንን የሚለውንም ትክክለኛውን መልስ፣ ትክክለኛውን ምክንያት ከነመንስኤው ከዛም ደግሞ ከነመፍትሄና ፍጻሜው የሚናገር መጽሐፍ ነው። ለምን እንሞታለን? ይሄስ ሞት ፍጻሜያችን ነው ወይ? ሞተን በዛው ነው ወይ የምንቀረው? ከገነት ተባረን በዛው ነው ወይ የምንቀረው? ኃጢአት ሞት እንደሰለጠነብን በዛው ነው ወይ የምንቀረው? እንዲህና እንዲህ ለሚሉ ጥያቄዎች መሰረታዊ የሆነውን ምክንያቱም ለምን እንዲህ እንደሆነ፣ እነዚህ ሕይወት እንዴት እንደተገኘ፣ ለምን እንደተገኘ፣ ከዛም በኋላ ሞት እንዴት እንደመጣ፣ ለምን እንደመጣ፣ እንዲህ እንዲህ ያሉ መሰረታዊ ጥያቄዎችን የሚመልስ መጽሐፍ ነው። ስለዚህ ስለ አፈጣጠር ብቻ የሚናገር ሳይሆን ይህንና ይህን የመሳሰሉ መሰረታዊ ጥያቄዎችንም የሚመልስ መጽሐፍ ነው። እንግዲህ እነዚህ ጥያቄዎች በማንኛውም የሰው ልጅ ሊመለሱ አይችሉም። ምክንያቱም ማንም ሰው እነዚህን ጥያቄዎች ሊጠይቅ ይችላል። እግዚአብሔር አዋቂ አድርጎ ስለፈጠረን ፍጥረት ከየት መጣ፣ ሕይወት ከየት መጣ፣ እንደገና ሞት ለምን በእኛ ላይ ይነግሳል፣ ለምን እንሞታለን፣ ሰው ለምን ለዘላለም እንዲሁ ባለበት ሁኔታ አይኖርም ለሚሉ ጥያቄዎች ትክክለኛ መልስ ልናገኝ የምንችለው እግዚአብሔር ለእኛ የነገረውን ቃል ከያዘ ከመጽሐፍ ቅዱስ ነው እንጂ ሰው ሊገምት ይችላል እንጂ በእርግጠኝነት ሊያውቅ አይችልም። እንደሚታወቀው በዚህ ዘመን አሁን ለምሳሌ በዚህ በሕክምናውና በመሳሰለው በፍልስፍናው ሰው ለምን ይሞታል? ለዘላለም መኖር አይችልም ወይ? ውስጡ ያሉ ህዋሳትንና እነዛ የሚሰሩበትን ስርዓት እዛ ውስጥ ጣልቃ በመግባት በዚህ በ genetic engineering በሚሉት በመሳሰለው ሰውን ለዘላለም እንዲኖር ማድረግ አይቻልም ወይ? ሞትን ማጥፋት አይቻልም ወይ? የሚሉ ምርምሮችና ፍልስፍናዎች ያሉ መሆናቸው ይታወቃል። ያው ይሄ የሰው ምኞት ነው። ሰው ዘላለማዊ ሆኖ ለመኖር መመኘቱ በውስጡ እግዚአብሔር ሕይወትን የሰጠው ስለሆነ ነው። ግን ሰው እንዲህ ስለሆነ ለዘላለም መኖር አይችልም። ምንም ቢደረግ ምናልባት የምንኖርበትን እድሜ መጨመር ማራዘም ሊቻል ይችል ይሆናል፣ ያውም እግዚአብሔር እስከፈቀደው መጠን፣ ከዛ ማለፍ አይቻልም። እስከዛ መጠን ግን በሽታን መቀነስ፣ ደዌን መቀነስ፣ ስቃይን መቀነስ ሊቻል ይችላል እንጂ አሁን ባለንበት ሁኔታ ለዘላለም ልንኖር አንችልም። ምንም ቢደረግ፣ ምንም የፈለገ ስልጣኔ የትም ቢደርስ እና እንዲህ ያሉ ነገሮችን በእርግጠኝነት የሰውን ሕይወት አጠቃላይ ያለውን የፍጥረትን ወሰኑንና ዳርቻውን የሚያሳየን መጽሐፍ ቅዱስ ነው። ይህን ደግሞ በተለይ የሚያሳየን ኦሪት ዘፍጥረት ነው። ከዛ ውጭ የሚደረጉ ሐሳቦች ሁሉ እንዲሁ exercise of mind እንደሚባለው አይምሮን ለማፍታታት የሚደረጉ ምርምሮች ሊሆኑ ይችላሉ እንጂ እግረ መንገድ የሚጠቅሙን ነገር ሊኖር ይችላል፣ የሚጎዱትም ነገር ሊኖር ይችላል። ግን የሰውን መነሻና መድረሻ፣ የፍጥረት ዓለምን መነሻና መድረሻ ግን በእርግጠኝነት ሊነግሩንም ሊያሳዩንም አይችሉም። እነዚህን ጥያቄዎች በትክክል ሊነግረን የሚችለው መጽሐፍ ቅዱስ ነው። እንግዲህ እንደሚታወቀው የታሪክ ሰዎች የሚጽፉት ባለፉት ጊዜያት ሰዎች ያዩአቸውን ወይም የገጠሟቸውን ነገሮች ነው። ከመዛግብትና ከተለያዩ የሚገኙትን ቅድም መነሻ ላይ እንዳነሳ ነው። በአንጻሩ ደግሞ የሳይንስ ሰዎች ወይም ሳይንቲስቶች ደግሞ ሊጽፉ ሊናገሩ የሚችሉት አሁን ሊታይና ሊጠና የሚችለውን ጉዳይ ይህን የተመለከተ ነው። አለዛ ሳይንስ ምልከታን፣ ማየትን፣ observation ን፣ experimentation ን መሞከርን ስለሚፈልግ ከዛ ዘመን ወደኋላ ስለነበረ ነገር ተመልሶ ማየትም መሞከርም ስለማይችል ወደኋላ ሄዶ በእርግጠኝነት መናገር አይቻልም። በዛን ዘመን የነበሩ ሰዎች ያጠኗቸውን ጥናቶችና የደረሱባቸውን ግኝቶች እንደ እርሾ እንደ መነሻ ይዞ ወደፊት ይቀጥላል እንጂ። ስለዚህ ዓለም ሲፈጠር ማንም ሰው አልነበረም። ማንም ሰው ዓለም ሲፈጠር ስላልነበረ፣ ዓለም ሲፈጠር በዓይኑ ያየ በጆሮ የሰማ ማንም ሰው ስላልነበረ፣ ማንም ሰው እግዚአብሔር ዓለምን ሲፈጥር ወይንም ፍጥረት የተገኘው እንዲህ ነው ብሎ በአራት ነጥብ አፉን ሞልቶ መናገር አይችልም። ግምት ብቻ ነው። ምክንያቱም ሳይንስ ማየትን ማረጋገጥን ይፈልጋል። ዓለም ሲፈጠር ግን የነበረ ማንም ሰው ስላልነበረ እውነተኛ ሳይንሳዊ እውቀት ዓለም ሲፈጠር እንዲህ ባለ ሁኔታ ነው ብሎ ሊናገር አይችልም። አልነበረማ፣ አላየማ፣ አልሰማማ። ማንም ሰው የሚኖረው ፍጥረት የሚኖረው ፍጥረት ከተፈጠረ በኋላ ነው። ስለዚህ ከመፈጠሩ በፊት ስለነበረ ወይም ሲፈጠር ስለነበረ ሁኔታ ከእግዚአብሔር ውጪ ማንም በእርግጠኝነት ማወቅ አይችልም። እንዲሁም ደግሞ ወደፊትም ስለሚሆነው መገመት እንጂ እርግጠኛ መሆን አይቻልም። ስለዚህ ሳይንስም ሆነ ታሪክ የሚነግሩን ዓለም ከተፈጠረ ወዲህና ደግሞ ዓለም ከማለፉ ወዲህ ስላለ መካከል ላይ በጊዜና በቦታ ባለው ዑደት በሚሽከረከሩ ጉዳዮች ላይ ብቻ ነው። ከፍጥረት በፊት እንዲሁም ደግሞ ፍጥረት ሲፈጠር እንዴት እንደነበረን እንዲሁም ደግሞ ይሄ ዓለም ካለፈ በኋላ ምን ሊኖር እንደሚችል ከእግዚአብሔር ውጪ በእርግጠኝነት ሊናገር የሚችል የለም። ይህን ደግሞ እግዚአብሔር በቅዱስ መጽሐፍ አስቀምጦልናል። ስለዚህ ኦሪት ዘፍጥረት ይህንን መሰረታዊ የሆነውን በሌላ የታሪክ መጽሐፍ ወይም በሌላ የሳይንስ ምርምር ሊገኝ ሊደረስበት የማይቻለውን መነሻው ነው የሚሰጠን። ከዚህ በኋላ ከተገኘ በኋላ ነው ሰው በተለያየ የእውቀት መንገድ ዓለም ሲፈጠር እንዲህ ነበር እንዲያ ነበር ከዚህ መጥቶ ከዚህ ደርሶ ቢልም ከተገኘ በኋላ ነው። አንድ ሳይንቲስት ይባላል እግዚአብሔርን እንዲህ አለው ተብሎ እንደ ቀልድ ነገር ይነገራል። እግዚአብሔር ሆይ አሁን አንተ እንደ ጥንቱ ብዙም የምታስፈልገን አይደለም። አንተ የምታደርጋቸውን ነገሮች እኛም እያደረግናቸው ነው። ልብን ከአንድ ሰው ነቅለን ወደ ሌላ ሰው ማስተላለፍና በተሟላ ሁኔታ ለሌላ ሰው መስጠት ወይም transplant ማድረግ ችለናል። በጣም ድሮ አይታሰቡ አይደፈሩ ያንተ ብቻ ናቸው ተብሎ ይታሰቡ የነበሩ ብዙ ነገሮችን እኛ ማድረግ ችለናል አሁን። ስለዚህ አንተ አሁን አታስፈልገንም፣ ያንተ ስራ ሚስጥርነቱ ቀርቷል ብሎ እግዚአብሔርን ተናገረ ይባላል። እና እግዚአብሔርም ያን ሰው እስኪ መልካም ጥሩ እንደው ከኔ ጋር መወዳደር ትፈልጋለህ አለ። እንዴ በጣም አጋጣሚውን አግኝቼው ነው አለ ያ ሳይንቲስቱ። ከዛ ምን ብናደርግ ይሻላል አለው። እስኪ ወደ ኋላ እንመለስና በመፍጠር እንወዳደር አለው ሳይንቲስቱ። በዚህ ጊዜ እግዚአብሔር መልካም እስኪ ሞክር አለው። እና ያ ሳይንቲስት ያን ጊዜ ከመሬት ጭቃ ወሰድ አደረገና ሰውን ለመፍጠር እንግዲህ መሞከር ጀመረ። እና በዚህ ጊዜ እግዚአብሔር ምን አለው ይባላል፣ አይ እሱ እኮ የኔ ጭቃ ነው አስቀምጥ፣ የራስህን ጭቃ የራስህን አፈር ተጠቀም አለው ይባላል። እና ምን ለማለት ነው፣ ማንም ሰው የሚኖረው ከተፈጠረ በኋላ ነው። After the fact ነው። ከዛ በፊት ስለነበረው ከግምት ያለፈ እርግጠኛውን ማወቅ የሚችል የለም። ለዚህ ነው ብዙ አይነት መላምቶች አሉት። ስለዚህ ኦሪት ዘፍጥረት እግዚአብሔር ለኛ ከጥንቱ ፍጥረት እንዴት እንደተገኘ በምን አይነት ሁኔታ እንደተፈጠረ እርግጠኛውን እናውቅ ዘንድ ያጻፈልን መጽሐፍ ነው ማለት ነው። ስለዚህ ኦሪት ዘፍጥረት የመጀመሪያው የመጽሐፍ ቅዱስ መጽሐፍ ብቻ ሳይሆን ኦሪት ዘፍጥረት ለመላው መጽሐፍ ቅዱስ መሰረት ነው ማለት ነው። አብዛኛዎቹ የመጽሐፍ ቅዱስ መሰረታዊ አስተምህሮችና እውነታዎች በዚህ መጽሐፍ በኦሪት ዘፍጥረት ውስጥ ማለት ነው ተካትተዋል። በግልጽ የተቀመጡ አሉ። በጣም በምልከታና በስሱም ቢሆን ግን እርሾአቸው ያሉ ናቸው እና አብዛኛዎቹ የመጽሐፍ ቅዱስ መሰረታዊ አስተምህሮች፣ መሰረታዊ እውነታዎች በትንሹም ቢሆን በብዙ በጥቂቱም ቢሆን በብዙ በኦሪት ዘፍጥረት ተመልክተዋል። መሰረታቸው ኦሪት ዘፍጥረት ላይ አለ እና እንግዲህ መጽሐፍ ቅዱስን እንደ ህንጻ ብናየው መሰረቱ ኦሪት ዘፍጥረት ነው። መሰረታዊ ሐሳብ ያለው እዛ ላይ ነው። ለሐዲሱም በኋላም ለተነሱት ለነቢያት ሁሉ መሰረቱ ኦሪት ዘፍጥረት ነው። ስለዚህ አንድ ሰው ኦሪት ዘፍጥረትን ካላመነ ቀሪውን የመጽሐፍ ቅዱስ ክፍል ሊያምን የሚችልበት ምክንያት አይኖርም። ምክንያቱም መሰረቱ ላይ ካልተመሰረተ ሌላውን ሊያምን አይችልም። ቢያምንም ቢቀበልም ብዙ የሚጠቅመውም ነገር አይኖርም። ቀሪው የመጽሐፍ ቅዱስ ክፍል የተመሰረተው በኦሪት ዘፍጥረት ላይ በተገለጸ እውነት ላይ ስለሆነ ለዚህ ነው ኦሪት ዘፍጥረት የመጽሐፍ ራስ ተብሏል። ራሱ መድኃኒታችን ኢየሱስ ክርስቶስ ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ ብሏል። ቀድሞ በዳዊት ያናገረውን ራሱ ኋላ ሲናገር በመጽሐፍ ራስ ስለኔ ተጽፏል ይላል። የመጽሐፍ ራስ የተባለው ኦሪት ዘፍጥረት ነው፣ የመጀመሪያው መጽሐፍ። ምክንያቱም ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ የሴቲቱ ዘር የእባቡን የዘንዶውን አናቱን ይቀጠቅጣል ተብሎ ተነግሯል። እንግዲህ ሴቲቱ ድንግል ማርያም ናት። ዘር የሴቲቱ ዘር የተባለው ኢየሱስ ክርስቶስ ነው። ስለዚህ ገና በመጽሐፍ ራስ በኦሪት ዘፍጥረት ሶስተኛው ምዕራፍ ላይ ነው ስለኔ የተነገረው ማለት ነው። እና መጽሐፍ ቅዱስ በእውነትም የመጽሐፍ ራስ ነው። እንግዲህ ከዚህ የተነሳ ኦሪት ዘፍጥረት በጣም መሰረት ስለሆነ ከሌሎች የመጽሐፍ ቅዱስ ክፍሎች በበለጠ የኤቲስቶች ዋና የጥቃት ኢላማ ነው። እና ኤቲስቶች ይሄ በእግዚአብሔር የማያምኑ ግን ራሳቸው በፈጠሯቸው አስተሳሰቦችና theory ዎች፣ መላምቶች፣ ግምቶች የሚያምኑ ማለት ነው። Atheist ሲባል በእግዚአብሔር የማያምን ማለት እንጂ በሌላ በሆነ ነገር ያምናል። ግን ከእግዚአብሔር ይልቅ እምነታቸውን ወደ ሰው ሰራሽ አስተሳሰብ ያዛወሩ ቢባል ይቀላል። ስለዚህ እነዚህ ኤቲስቶች የእግዚአብሔርን አምላክነት የእግዚአብሔርን ፈጣሪነት ለመቃወም በማሰብ በዋናነት በጠላትነት የሚነሱት በኦሪት ዘፍጥረት ላይ ባሉት ሐሳቦች ነው። እዛ ላይ ያሉትን ሐሳቦች ለማፍረስ ነው ብዙ ጊዜ የሚነሱት። ምክንያቱም መሰረቱ ከፈረሰ ሌላው ሊቆም አይችልምና እና ኦሪት ዘፍጥረት በኤቲስቶች ዋና የጥቃት ኢላማቸው አድርገው ብዙ በሳይንስ ስም፣ በምርምር ስም፣ በግኝቶች ስም እዛ ላይ ያሉ ሐሳቦችን ለማፍረስ የሚነሱበት ምክንያት ለዚህ ነው። ምክንያቱም የእግዚአብሔር ፈጣሪነት ካልታመነ፣ ሰው በእግዚአብሔር አርአያና አምሳል እንደተፈጠረ ካልታመነ፣ ሞት የመጣው በሰው ስህተትና ኃጢአት ምክንያት መሆኑ ካልታመነ፣ ያም ደግሞ የሚስተካከልበትን መንገድ አቅዱን divine plan ኑን እግዚአብሔር እዛው የተናገረና ያስቀመጠ መሆኑ ካልታመነ፣ እዛ በኋላ እግዚአብሔር ሰውን ለማዳን እንዲሆነ ቢባል መሰረት የሌለው ነገር ነው የሚሆነው። እና ኦሪት ዘፍጥረት እጅግ በጣም መሰረታዊ የሆነ መጽሐፍ ነው። ከዚህ የተነሳ ነው አንድ ሊቅ ምን ይላል? ሰይጣን ከመጽሐፍ ቅዱስ ውስጥ እንደ ሁለቱ መጽሐፍት አምርሮ የሚጠላው የለም ይላል ይሄ ሊቅ። እነዚህም ኦሪት ዘፍጥረትና ራእየ ዮሐንስ ናቸው ይላል። ሰይጣን ኦሪት ዘፍጥረትና ራእየ ዮሐንስን እጅግ አብዝቶ ይጠላቸዋል ይላል። ለምንድን ነው ብሎ ሲያብራራ ኦሪት ዘፍጥረት ሰይጣን ወደ ዓለም የገባበትን መንገድ፣ ስልቱን፣ ተንኮሉን ስለሚናገርበት ነው። ራእየ ዮሐንስ ደግሞ ሰይጣን በማታለል በተንኮል ወደ ዓለም እንደገባ፣ ራእየ ዮሐንስ ደግሞ ሲጨርስ ይሄ ወደ ዓለም ወደ ሰው ሞት እንዲመጣ ምክንያት ስህተት የሆነው ሰይጣን በተንኮሉ ሰውን ያሳተና እንዲወድቅ ያደረገ ሰይጣን ራእየ ዮሐንስ ላይ ደግሞ ድል የሚነሳበትን ያ በሰይጣን ተንኮል የመጣው መዘበራረቅና ቀውስ ሁሉ የሚሸነፍበትና አዲስ ሕይወት አዲስ ዓለም የሚጀመርበትን የሚያሳይ መጽሐፍ ስለሆነ ነው። ስለዚህ ሰይጣን በጣም አብርሮ የሚጠላቸው ኦሪት ዘፍጥረትንና ራእየ ዮሐንስን ነው ይላል ይሄ ሊቅ። እና ምን ይላል? ስለዚህም ሰዎች የኦሪት ዘፍጥረትን የመጀመሪያ ክፍሎችና የራእየ ዮሐንስን የመጨረሻ ክፍሎች እንዳያምኗቸው ለማድረግ ይፈልጋል። ለዚህም እጅግ በርቶና ተግቶ ይሰራል ይላል። ኦሪት ዘፍጥረት በመጽሐፍ ቅዱስ ውስጥ ወደፊት ለሚገኙት ነገሮች ሁሉ አቅዱ፣ ካርታው፣ መነሻው የተቀመጠበት መጽሐፍ ነው። በዚህ ዓለም ላይ ለሆነውና ለተፈጸመው አሁንም እየሆነ ላለውና ለሚሆነው ሁሉ ከመነሻ እስከ መድረሻ ድረስ አቅዱ ተቀምጧል። መጽሐፍ ቅዱስ በዓለም መፈጠር ይጀምርና በአዲስ ፍጥረት ተስፋ ይፈጽማል። ስለዚህ ኦሪት ዘፍጥረት በዓለም መፈጠር በሕይወት መጀመር ይጀምራል። ራእየ ዮሐንስ መውጫው ፍጻሜው ደግሞ አዲስ ፍጥረት፣ አዲስ ሕይወት፣ አዲስ ሰማይ፣ አዲስ ምድር ይጀምራል። በመካከል ያለው እንግዲህ ሽግግር ነው ማለት ነው። ከመጀመሪያው በኋላ በሰይጣን በኃጢአት በሰው ስህተት ወደ ከመጣው የእርጅና የብሉይ የአሮጌ ሕይወት በዳግም ምጽአቱ ወደሚገኘው አዲስ ሕይወት፣ አዲስ ሰማይ፣ አዲስ ምድር የሚኬድበትን መንገዱን ሽግግሩን ያሳያል። ራእየ ዮሐንስ ደግሞ ያንን ፍጻሜውን ያሳይና ይጨርሳል ማለት ነው። ስለዚህ ኦሪት ዘፍጥረት መነሻው ነው ማለት ነው። የኦሪት ዘፍጥረት መጽሐፉ አከፋፈል እንግዲህ እንደሚታወቀው ምዕራፍና ቁጥር በኋላ በተነሱ የቤተክርስቲያን አባቶች የተሰጠ ነው። ይህም ለመጠበቅም ለማጥናትም ለጥንቃቄም እንዲረዳ ነው። ስለዚህ ኦሪት ዘፍጥረት 50 ምዕራፎች አሉት። እንደሚታወቀው የመጀመሪያዎቹ ሶስት ምዕራፎች ከምዕራፍ 1 እስከ ምዕራፍ 3 የሚናገረው የፍጥረታትን አፈጣጠርና የሰው ልጅን ውድቀት ነው የሚናገረው። ስለዚህ ኦሪት ዘፍጥረት ምዕራፍ 1 ምዕራፍ 2 ስለ አፈጣጠር ይናገራሉ። ምዕራፍ 3 ደግሞ ስለ ሰው ውድቀትና ያ ውድቀት ደግሞ እንዴት እንደሚፈወስ እግዚአብሔር መንገዱን ያሳየበትን ሁኔታ ይናገራል። ከምዕራፍ 4 እስከ ምዕራፍ 6 ደግሞ ውድቀቱ ያስከተለው ውጤት፣ የሰው ልጅ ውድቀቱ ምን ምን ነገር በሰው ልጅ ላይ እንዳደረሰ ያሳያል። መገዳደል፣ ማመንዘር፣ መጠፋፋት፣ ከእግዚአብሔር መራቅ እንዲህ እንዲህ ያሉ ነገሮች መከሰታቸውን በምድር ላይ ይናገራል። ከምዕራፍ 7 እስከ ምዕራፍ 9 ደግሞ ስለ ጥፋት ውሃ ነው የሚናገረው። የተበላሸውን ፍጥረት እግዚአብሔር በውሃ ማጽዳቱን ማደሱንና ኖህ አዲስ መሰረት ዳግማዊ አዳም መሆኑን ያሳያል። ከምዕራፍ 10 እስከ ምዕራፍ 11 ሁለቱ ምዕራፎች ደግሞ የሰው ዘር በምድር ላይ ከጥፋት ውሃ በኋላ እንዴት እንደተበታተነና እንደተሰራጨ፣ የሰው ልጅ ስርጭት በነገድ፣ በወገን፣ በቋንቋ መከፋፈሉን በሰናዖር ግንብ ከተፈጠረው የቋንቋ መደበላለቅ የተነሳ ከዛ በኋላ በነገድ፣ በቋንቋ፣ በወገን መከፋፈል፣ በቦታ መስፈር ይሄንና ይሄን የመሳሰለው ነገር መድረሱን ያሳያል። በተለይ እነዚህ ሁለት ምዕራፎች ምዕራፍ 10 እና ምዕራፍ 11 የሚያሳዩት ብዙ ዘመናትን የሚሸፍኑ ናቸው። ብዙ ትውልድ የተቀመጠባቸው ናቸው፣ የተዘረዘረባቸውና ብዙ ዘመናትን ይሸፍናሉ። እና የሰው ልጆች ይሄ በለሙ ጨረቃ ወይም Fertile Crescent የሚባለው ከግብጽ እስከ ፋርስ ባህረ ሰላጤ ድረስ ባለው የሰው ልጆች እንዴት እንደሰፈሩ ነው የሚያሳየው። እንግዲህ ታሪክ፣ ስልጣኔ የጀመረባቸው የተስፋፋባቸው ጥንታዊ ቦታዎች ተብሎ የሚታወቁት እነዚህ ከግብጽ ወይም ከአባይ ወንዝ ጀምሮ እስከ መካከለኛው ምስራቅ ይሄ የፋርስ ባህረ ሰላጤ ድረስ ያለው Fertile Crescent ወይም ለሙ ጨረቃ፣ ቅርጹ የጨረቃ ስለሚሆን ነው ይሄ ቦታ መልክዓ ምድራዊ ካርታውን ሲያዩ በዚህ ቦታ የሰው ልጆች እንዴት እንደተሰራጩ የሚያሳይ ነው። ከምዕራፍ 12 እስከ ምዕራፍ 25 ያለው የአብርሃም ታሪክ ነው። በአብርሃም ታሪክ ዙሪያ የሚያጠነጥን ነው። ከከላውዲዮን ኡር ከዛሬዋ ኢራቅ እግዚአብሔር ሲጠራው፣ ከዛ ደግሞ ወደ ካራን ሲወስደው፣ ከካራን ደግሞ ወደ ከነአን ሲያመጣው እግዚአብሔር ከአብርሃም ጋር ያደረጋቸውን ግንኙነቶችና በአብርሃም ሕይወት ዙሪያ የሚያጠነጥን ነው። ከምዕራፍ 26 ከምዕራፍ 35 ያለው ደግሞ የይስሐቅንና የያዕቆብን ታሪክ የያዘ ነው። ምዕራፍ 36 እንደገና የትውልድ ሐረግ ነው የሚዘረዝረው። ከምዕራፍ 37 እስከ ምዕራፍ 50 ያለው ደግሞ የዮሴፍ ታሪክ ነው። እግዚአብሔር ከዮሴፍ ጋር ስላደረጋቸው ነገሮች የእስራኤላውያን ታሪክ ከከነአን ወደ ግብጽ ሲገቡ ከዛ ደግሞ በግብጽ ሲኖሩ ምን እንደተፈጸመ እንዲህ እንዲህ ያሉ በዮሴፍ ሕይወት ዙሪያ የሚያጠነጥኑ ነገሮችን የሚናገር ክፍል ነው። እንግዲህ ወደ ምዕራፍ 1 ቁጥር 1 እንገባለን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። בראשית ברא אלוהים את השמים ואת הארץ በዕብራይስጡ ብሎ የሚጀምረው ማለት ነው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ይጀምራል።